ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባል ነገር አለ። እንግዲህ አየሩ ትንሽ ጭጋጋማ እንዲሁም ደግሞ ዳመናማ እንዲሁም ደግሞ መብረቃማም አለው። በነገራችን ላይ መብረቃማም ነው እንዴ ዱብዳም አለው። አፍ ሲከፈት ጭንቅላት ይለካል የሚባል ነገር አለ። አንቱ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው ብያለሁ።
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዲሁም ወንድማችን አብርሽ ማለት ነው የስደተኞች ወንድም ኑርልን ክበርልን ነው የምለው። እኔ መቼም የማደንቀውና የምወደው ወንድሜ ነው አብርሽ። በቃ ደስ በሚል መልኩ ነው የሚመጣው። ሰውን አይናገር፣ በቃ ነገሮችን ሲያመጣ ደግሞ በተግባር በደንብ እያሳየ ነው ማለት ነው። እና አብርሽን አትናገሩብን ማለት ነው። አብርሽ ወንድማችን የኛ ብዙ ነገር ነው። በቃ ነገሮችን በተግባር በመግለጫ ነው የሚያመጣልን። እና እንግዲህን በቃ ተከባብረን ነው መስራት ያለብን። አንድ ሰው ሚዲያ ላይ ሲወጣ ያው ብዙ ነገር ይላል። አብርሽ ደግሞ እንደዛ እንደ ሰው እንኳን አለፍ ብሎ እንኳን አይናገርም። አንዳንድ የሚቀለዳቸው ነገሮች ቢኖሩም እንኳን እንጂ በጣም ምርጥ ወንድማችን ነው። ሁላችሁም subscribe፣ share እያደረጋችሁ አበረታቱት ማለት ነው። እና ምርጥ ወንድም ነው እውነት ነገሮችን ማለት ብዙ ሰዎች እሱ ወደ ሚዲያ ያደርሳል እያሉ ስለሚደውሉለት ብዙ መረጃዎችን ያገኛል። እኛ ብንል አሁን ዝም ብለን የሆነ የተለቀቀ ቪዲዮ መልቀቅ እንጂ ሌላ የምንሰራው የለም። እሱ ግን ሲያቀርብ እስከ መረጃ ነው የሚያቀርብልን ማለት ነው። ስለዚህ እኔ አሁን ማለት የምፈልገው ነገር ቢኖረኝ ስለ ታርጎ የጉምሩክ ጉዳይ ነው የሚለው፣ ስለ ጫጫታውና የጉምሩክ ጉዳይ ነው የሚለው። ጉምሩክ ማለት እንግዲህ ይሄ እቃ እንትን የሚሉበት ነው፣ እዛ ኢትዮጵያ ለሚመዝኑት ምናምን ነገር ነው። ያው ብዙዎቻችን ላናቀው እንችላለን። ጉምሩክ ማለት እንግዲህ እነዚህ ሚዛን የሚመዝኑት ኢትዮጵያ ላይ ቀረጥ የሚያበዙት ሰዎች ናቸው። እኔ የምለው እኛ ወዴት እንሂድ ነው? እኛ አንድ ሰው ሀገሩ ሲገባ የሚፈልገውን እቃ ይዞ መግባት ይችላል። እንግዲህ እንደዚህ ነው። እንግዲህ እንዴት ነው ማለት ይዞ መግባት ያለብንን ነገር ይዘን እንገባለን። እዛ በቀረጥ ተገዛንበት ብር በላይ እንደዚህ ነው ብለው የሚያቀርቡት ለምንድን ነው? ያንን እቃ እዛ ትተውላቸው እንዲሄዱ ከዛም በኋላ እነሱ የፈለጉትን እየወሰዱ የፈለጋቸውን ደግሞ እየሸጡ ነው ያሉት እዛ ላይ ማለት ነው። ስለዚህ ተዘዝህ ያው ፍትህ በሉ ሁላችሁም ድምጽ ሆኑ። ስለሌላ ነገር ስለምናምን አናውራ። በቃ ምን ይሰራልናል? እንዲህ አለች እንዲህ አለ አሉባልታ የመንደር ወሬ ተምናወራ አሁን አብርሽን እንስማው አለፍ አለፍ እያልን ማለት ነው።
ምን ያህል ብር ቀረጥ እንዳስከፈሉ ለትንሽ እቃ ከዚህ ከስደት ሄዳ አንዲት እህታችን ስንት እንዳስከፈሏትና ምን እየተፈጸመ እንደሆነ በጉምሩክ ያለውን እሱን እንነጋገርበታለን። በእቃዎቻችን እኛ በገዛነው እቃዎች ልክ እናንተ ናችሁ በቃ የምትመድቡልን። በቃ ባለቤትነቱ የመንግስት ይመስላል። አንዳንዴማ እቃ ይዘን ስንገባ ባለቤትነቱ የግሌ እንዲህ በብሬ እዚህ ላቤን ጠፍ አድርጌ የገዛሁት ንብረት ሳይሆን ኃላፊነቱ የተወሰነ የመንግስት ማህበር የሚል የተጻፈበት ይመስላል እቃው ጉምሩክ ሲገባ ማለት ነው። በሳዑዲ እስር ቤት የሚሰቃዩ እህት ወንድሞቻችን በጣም ስቃይ ውስጥ ነው ያሉት። ነገር ግን ድምፅ ከመሆኑም ባለፈ ደግሞ በሳዑዲ እየተከሰተ ያለ አንዲት ነገር አለ በእኛ በኢትዮጵያውያን ማለት ነው። ስለዚህ በቃ ማዘርዬ ካጠፋው ይቅርታ፣ ይኸው ይሄን ቪዲዮ መቼም አድርሱልኝ። ማዘርዬ ካጠፋው ይቅርታ። ልጆች ናቸው ይጫወቱ በጊዜያቸው ብያለሁ እና ትልልቅ ሰዎችን ባትከቱ እኔ በዚህ ጉዳይ ላይ መግባት አልፈልግም ያልኳችሁ ለምን እንደሆነ ታውቃላችሁ? ዝቅታን አልፈልግም። እኔ በተፈጥሮ ዝቅታን የማልደግመው ምንድን ነው የምደግመው ነገር ቢኖር ለእናት ትልቅ ክብር አለኝ። አሁንም እኚህ ሴትዮ ተራገሙም ተሳደቡም የሙሌታቸውንና የገጸ ባህሪያቸውን ነው ትወና የወጡት። ነገር ግን እማምዬ አንድ ነገር ልንገሮት፣ ይህንን ነገር ሳልነግሮት ባልፍ ቅር ይለኛል። በእውነት እውነቴን ነው ምሎት። እኔ ልጆት ሆናለሁ። ሲጀመር እኔ ልጆት ሆናለሁ። መምከር ካለቦት ምክርን እንደዚች አይነቷን ሰምታችሁ ሳይሆን ምክር ነገር ቢነግሩኝ በእውነት እኔ ሰማ ነበረ። ነገር ግን እኔ እርስዎን ነበረ ለእርስዎ ብዬ ነበር ስናገር የነበረው እንጂ እርስዎን ዝቅ ያደረግኩበት ቪዲዮ ካለ አውጥታችሁ መናገር ትችላላችሁ። ነገር ግን የለም። እኔ ልመክሮትና ላልፍ የፈለግኩትም ለምንድን ነው፣ ሚዲያ ባለጌ ነው እማምዬ። እያንዳንዱ ነገር ከእድሜ ጋር ሲሆን ነው እናት ተብሎ ክብር ያለበት ቦታ ነው እንጂ ማስቀመጥ፣ እናት ተብሎ ለእርግማን ማምጣትና ለዝቅ ላለ ነገር መምጣት ተገቢ አይደለም። ይሄ ቪዲዮ ትምህርት ይሆናችኋል ብዬ አስባለሁ ማምዬ። በተረፈ እንግዲህ ካጠፋውም በጣም ይቅርታ፣ ከልቤ በጣም ይቅርታ። ይህንን ብዬ ልለፍ ብዬ ነው ከቪዲዮዎቼ መጀመሪያ። ለምን ብዙ እየተሯሯጠ ነው። ዛሬም ገብታ ማስፈራሪያ ሁሉ አንድ ሰው በእንደዚህ ቪዲዮ ቢሰራ ትናንትና የተንቢ እንደዛ ስታረጋት ሁላችንም ስንት ነገር ብለናል። ገባችሁ? Strike ላከችባት፣ እንዲህ ተሸማቃ 5 ሳንቲ እንዲህ መስላ እንደ ኩርቱ ፌስታል እንትን ብላ እንትን ብለን ነበረ፣ ጮህንላት ነበረ። ይህንን ነገር ልናገረውም አላሰብኩም። ለምን ቦታ የለኝም፣ እኔ ጉዳይ ሌላ ነው። ግን እናቴ ናቸውና አሁንም ቢሆን እባኮትን እባኮትን ልጆት ናት አውቃለሁ። ግን እሷን ተከትለው የሚሄዱ ከሆነ እውነቴን ነው ምለዎት፣ ነገ የሚያፍሩበትን ነገር ነው የሚሆነው። ገደል ነው የሚገቡት። ይልቁንም እኛ እስከምናውቀው ድረስ እናት ወይም ደግሞ በእድሜ በለጥ ያሉን ሲመክሩን፣ ሲናገሩን፣ ሲገስጹን ነው እንጂ የምናየው አብሮ እንዴ ወጣት ብዙ ነገር ማለት ይቻል ነበረ። ነገር ግን ለምን እንዴ አንዳንዴ ይኸውላችሁ ምን ነው ታውቃላችሁ፣ ዝንብ ቤቱ ጋር ነው የሚውለው። ዝንብ የሚውልበት ቦታ ውለህ ለምን እንደዚህ ሆነ ማለት አትችልም። ውሎህን ነው ምን የሚባል ነገር አለ። ጓደኛህን ንገረኝ ማንነትህን እነግርሃለሁ የሚባል ነገር አለ። እኔ ምክር ነው እንጂ ጣል ያደረግኩት ሌላ እንደዚህ ተራ ተራ ተረት እንደገባ አንዳችሁም ቢሆን ስሜን እንዳታነሱ ከዚህ በኋላ okay። አንመጣጠንም። Level ሽን እወቂ። Level ስል ደግሞ ይሄ በዩቲዩብ subscribe ምናምን በተመልካች ምናምን እንዳታስቡት። No, no, no፣ በአስተሳሰብ አንመዛዘንም። ስለዚህ በቃ ማዘርዬ ካጠፋው ይቅርታ። ይኸው ይሄን ቪዲዮ መቼም አድርሱልኝ። ማዘርዬ ካጠፋው ይቅርታ። ግን ይሄ እርግማን አገራችሁ አያስገባችሁ ምናምን የሚለው ነገር እኔ እንገባለን። እርስዎ ባሉት አይደለም፣ የሚያኖረው ፈጣሪ ነው። እስካሁን የሚያኖረን አምላካችን ነው እንጂ እንደ ሰውማ ቢሆን ትናንትና አልቀን ነበረ። ግን አንደበቶትን ቆጥቡት ለማለት እፈልጋለሁ።
እዚህ ጋር አንድ ምለው ነገር አለኝ። የኔ ሰው አንድ ሰው ምንም ስላለ ምንም አይደለም። አንድ ሰው የሆነ ነገር የሚሆነው አብርሽ ደግሞ አትድረሱብኝ ነው ያለው። እና አብርሽ ደግሞ ቪዲዮ የሚሰራበት ሰው አይደለም። እውነት አንዳንድ ሰው አንዳንዴ ምን አለ መሰላችሁ እውነት የሚናገር ሰው አይወደድም እኮ። የኔ አብርሽ አንድ መጥፎ ነገር ይዞ መጥቶ አያውቅም። ሁሏንም እያንዳንዷ የነገራት የየራሷን ስራ ነው። እንደገና ደግሞ በሱ ተተቀየሙ ያው እናታችን ስለሆኑ ይቅርታ እናቴ ብሎ መጥቷል። አብርሽ እግዚአብሔር ይስጥ፣ እግዚአብሔር ያክብርህ። ይቅርታ ከማንም በላይ ነው። ገብቷችኋል? እና ይቅርታ አንድ ሰው ቢመታህ እንኳን የቀኝህን ቢመታህ የግራህን ስጠኝ ነው ስጠው ነው የሚለውና አብርሽ እግዚአብሔር ከፍ ያደርግህ። ማንም ስላለው ማንም ስላለህ አይደለም። እግዚአብሔር ከፍ ያደርግህ። አሁን ስለ ቀጣዩ ቪዲዮ እንነጋገር። እዚህ ጋር በይቅርታ ይታለፋል ማለት ነው። እግዚአብሔር ይቅር ይበልህ። እንደገና ደግሞ የሚያጠፋኸውም ነገር የለህም። ትክክል ያሉበትና ያሳለፉትን ነገር ነው የነገርካቸው። አንዳንድ ሰው የራሱን ስራ ሲነገረው እንደዚህ ነው የምንለው እኛ ሀበሻ ስንባል እንደዚህ ነን።
በተረፈ ወደ ጉዳይ ልግባ ማለት ነው። እንግዲህ ወደ ጉምሩክ ስንገባ ማለት ነው አጨዳ ላይ ናቸው አባቴ፣ አጨዳ ላይ ናቸው። እንዴ እኛ ስደተኞች እንዴት ብለን እንደምናመጣ ብሩን አይረዱት። አንተነት የአንተ እቃ መሆኑን የምታውቀው ገዝተህ በቃ እጅ ላይ እስካለ እና ጉምሩክ እስከሚገባ ነው። ጉምሩክ ከገባ በኋላ ግን አባቴ ከገዛበት እቃ ልክ እጥፍ በእጥፍ ነው የሚያስገቡት። ስሙማ voice ኡ ነው።
ይሄ አንድ ጓደኛ የ16 ካርቶን ልብስ፣ ጫማ፣ ኩባያ፣ ሳህን የቤት እቃዎች የተወሰነ እና ልብስ ጫማ ነው። አንሶላ፣ ብርድ ልብስ ምናምን አልጋ ልብስ ነው የላከችው። ያው ሲፈተሽ 2 ቀን ሙሉ ሶስተኛ ቀን አመላልሰው ስንት ብር ቀረጽ እንዳሏት ታውቃለህ? 400,000 ብር ሊያውም ከቀረጽ።
400,000 ብር። እንግዲህ እዚህ ላይ ያስቀምጥላችኋለሁ እቃዋን እንዳለችው እሷ ብርድ ልብስ፣ አንሶላ፣ የቤት እቃ ትንንጥ እንደዚህ ምናምን ምናምን ነው በካርቶን እንደዚህ። እንዴ ይሄ ታዲያ ከማጃራት መቺነት ይተናነሳል? አረ መንግስት እንዴ እንተሳሰብ እንተሳሰብ እንዴ በቃ አንገባም ብለን ቀረን ስደት ላይ። እቃችንን ቢያንስ አስገብተን አንድ ቀን የምንገባበት ነገር ይፈጠራል ወይ ለቤተሰብ እንላክ የሚለውን ነገር እንትን እንላለን። 400,000 ከምናምን ስሙልኝ።
ምናምን አልጋ ልብስ ነው የላከችው። ይኸው ሲፈተሽ 2 ቀን ሙሉ ሶስተኛ ቀን አመላልሰው ስንት ብር ቀረጽ እንዳሏት ታውቃለህ? 400,000 ብር ሊያውም ከቀረጽ ነጻ ጠቅልላ ሄዳ ልጅቷ ከቀረጽ ነጻ ተጽፎ
ይኸውልኝ አሁን አጠቃላችሁ እንዴት ነው? እኛ አሁን አጠቃለን ስንሳፈር ነፃ ይሰጠናል። በቃ ከቀረጥ ነፃ እቃ ማስገባት እንችላለን የሚለው ነው። አባቴ ይሄ ከቀረጥ ነፃ ምናምን ተብላችሁ እቃ የሰበሰባችሁ ካርጎ ለማድረግ ምናምን ያሰባችሁ ወደ ጉምሩክ ለማስገባት ያሰባችሁ ምናምን እመኑኝ ደህና ብር ከገዛችሁበት እቃ በላይ ደህና ብር ያስፈልጋችኋል። ይሄ ነፃ የሚጻፈው ምናምን ተረት ተረት ታሪክ ሆኗል። ለይምሰል ነው ለይምሱላ በማይሆን ሁኔታ ነው። ስሙልኝ ብቻ።
ሆም ነው ከቀረጽ ነጻ ስለተጻፈ አለች 180,000 ብር ቀነሱላት። 304,000 ብር ቀረጽ። ስለዚህ ልጆች ካርጎ የሚያደርጉ በአሁን ሰዓት ላይ ያለውን ነገር እንድታሳውቃቸው።
ከማሳወቅማ ወደ ኋላ አልልም ለእህቶቼ እና ለወንድሞቼ እና ከመታለባቸው በፊት ከወዲሁ ያለቡትን ያህል እንዲልኩ እንጂ ምንም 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 ምንም። አሁን የልጅቷም አለ እዚህ ጋር ቆይ ከተሰማ
ለእህቷም አልነገርኳትም የብሩ መጠንና ደጅ ላይ በር ላይ ጠብቂ አልኳት። እየወጣው ስለሆነ በር ላይ ጠብቂኝ አልኳት። 304,000 ሆነ። 4,000 ነጥብ ምናምን ብር ቤት አለ።
አሁን እቺ ባለ ታሪኳ ናት እንግዲህ 300 ምናምን ሺህ ብር ከ400 ምናምን ያውም ነፃ ነፃ ከሆነ እስሙ ነፃ ነፃ ማለት ነው። እንዴት ነው ቋንቋ አማርኛ መግባቢያ ነው መደናቆሪያ ነው? ቆይ እንዴት ነው እናንተ እንደልባችሁ ነው የምታደርጉን ማለት ነው? ማን ነው እዛ ቦታ ላይ የተቀመጠው? ማን ነው እየመራን ያለው? ምንድን ነው? እኛ ህዝብ ነን እኮ እንዴ። አንድ ሀገር እኮ ኢትዮጵያ ስትባል አንድ ኢትዮጵያ ስትባል ያለ ህዝብ ባዶ ማለት ናት። ምንም የምንረበዳ ኢትዮጵያ የሚባል ስያሜ የማይኖራትም። እኛኑ ህዝቦችን እንደዚህ እየበዘበዛችሁን እንዴት ነው የምንኖረው? ስደት ላይ እንዴት ብለን እንደምናመጣው እኮ ስለማታውቁ ነው። ስለማይገባ እዛ ቢሮ እዛ ጉምሩክ ውስጥ የተቀመጡት እቃዎቻችሁን እንኳን እንደዚህ አንስተው ምናምን ሲፈትሹ እንደዚህ በቃ እንደ ጠላት እቃ ነው ውርውር ምናምን መሬት ላይ ጭቃ ላይ ምናምን ሂዲና አትጨማለቁ አቦ። ማን ነው የሾመብን እዛ ምድረ ኮተታም ዝተት? እኔ ስናደር ነው ይሄ ነው። እኔ በነገራችን ላይ እኔ የምሳደብበት ቦታ ቦግ የሚያደርገኝ ቦታ ነው። ቦግ የሚያደርገኝ ደግሞ የሆነ ራስ ወዳድ የሆነ ስልጣኑን ያለ አግባብ ሲጠቀም ምናምን ሳይ እላፊም አይደለም የምሳደበው፣ ወይ ሰገጤ ነው ወይ ደነዝ ነው ወይ ምናምን። ደነዝም ስለሆኑ ነው እዛ ጉምሩክ የተቀመጡት በዘመድ በምን በምን፣ አሁን ደግሞ በብሔር ስለሆነ ምንም አናመጣም። ለምን የእኛ ሀገር ፖለቲካ በብሔር ነው። ገባችሁ? በብሔር ነው። አማራው ሲገዛ የአማራ፣ ትግሬው ሲገዛ የትግሬ፣ ኦሮሞ ሲገዛ የኦሮሞ፣ ሌላም ሲገዛ የሌላ እያለን እንቀጥላለን። ለህዝብ የቆመ ማንም የለም። በብሔር ነው የሚቀመጥልህ አባቴ። ቋንቋውን ስትናገር ግን ትንዕብር ያነሳና በነፃ ሁላ ሊያስወጣልህ ይችላል። ቋንቋውን ካወራ ሁላ ለምን ይሆናል? እኛ የእኛስ ልፋት ድንጋይ ናችሁ እንዴ? እንዴ መንግስት እባክህ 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 አታማረን፣ እባክህን እባክህን ጉምሩክ ያሉትን ለስደተኞች ስትል እባክህን የሆነ ነገር ፍጠርልን። የሆነ ነገር በቃ ከኛ እኩል የሚሄድ ነገር አድርጉልን። ያለዛ ምንድን ነው እንዴ? እንዴት ነው ነገሩ? 400,000 ብር ለዚች በካርቶን በምናምን ለተላከች ለዚች፣ ከዛ በኋላ ነፃ የተጻፈ ነው ሲባል ደግሞ መቶ ምናምን ሺህ ብሩን ተቀነሰ። ነፃ ከሆነ ነፃ ነው አባቴ። ምን የሚሉት ህግ ነው? ወደ ኪሳቸው ነው የሚከቱት ማለት ነው። ይህንን ነገር እባካችሁ ዩቲዩበሮች ሌላ ይሄ ተረት ተረት ይሄ የሆነ የመንደር እንትን ወሬ ምናምን ምናምን ተውትና እስኪ ጥቅም ያለው ነገር ላይ እስኪ ድምፁ ነው በእናታችሁ። አሁን የሆነ ነገር ሲገኝ አሁን ይሁን እየተሯሯጠ ነው አይደል ነገሩ? ጥሩ ነው። ይሄ የስራ እድል ነው። ይሄ የስራው አውቃለሁ፣ የስራው ባህሪ ነው። ያው የታወቀ ነው። ስሩ፣ ችግር የለም። እጠበኝ፣ አስጣኝ፣ ምን በለኝ፣ እኔ ምንም መብሄም ነኝ። እኔ ምንም ችግር የለም። ይሄ ለምን የስራው ባህሪ ነው፣ የታወቀ ነው። አንዳንዶች ሲነኩ ከዛ በኋላ የሆነ ነገር እልካለሁ የሆነ እኔ ጭራሽ እዛው ቪዲዮ ላይም ተናግራለች፣ strike ይልክብኛል ብዬ እኔ አይደለም strike ልልክ ይቅርና የሚልኩትን ራሱ ያናደኛል። እኔ strike መላኪያውን ራሱ አልገባበትም፣ አላየውምም፣ ላየውም ማንም ይሄ ሚዲያ ላይ እስከወጣው ድረስ እኔ ብቻ ልደመጥ የምል ከሆነ እርግጠኛ ነኝ መሀይም ነኝ እኔም ማለት ነው።
ለምን እኔ ተናግሬ ሌላው ሲናገረኝ ለምንድን ነው strike ልካለሁ ምናምን የምለው? ለምን አላላላላ ተናገረኝ። እኔ ይኸው እየተናገርኩ ነው። ተናገረኝ አግባብ ባለው መልኩ። ከዛ ውጭ ምንም ልልህ አልችልም። እንደፈለግ ፎቴንም ገልብጠህም ስራ፣ ችግር የለብኝም። እኔ ሚዲያ ላይ ወጥቻለሁ already እኮ። ስለዚህ እባካችሁ እባካችሁ ይህንን ነገር ድምፅ ሁኑ። ዩቲዩበሮች እባካችሁ ስደት ላይ ያላችሁ፣ አረብ ሀገር እንዳለ ያላችሁ በጉምሩክ ጉዳይ ላይ ስሩበት። ነገ እናንተም ስትሳፈሩ ይሄው ነገር ነው። ከአሁኑ ምን ነው በእንቁላሉ ጊዜ በቀጣሽኝ እናቴ እንደተባለው ነው የሚሆነው። ገባችሁ? ይህንን ታሪክ የምታውቁት ታውቁታላችሁ መቼም። እንቁላል እየሰረቀ ሲመጣ ሲመጣ እናቱ ጋር እየተቀበለች በልታ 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 አንድ ቀን የሆነ አደግ ብሎ ትልቁን በሬ ይዞላት መጣ፣ ተያዘ። ከዛ በኋላ ምንድን ምን ነው እናቴ በእንቁላሉ ጊዜ በቀጣሽኝ። ይሄንንም መቅጣት ያለብን በእንቁላሉ ጊዜ ነው። ገና በእግሩ ሳይሄድ አሁንማ በእግሩ ሄደ እኮ፣ ሄደ እኮ፣ ተሮጠብን እኮ። አሁን ጥሪው እኮ 400,000 ብር፣ 500,000 ብር እንዴ! ለዚች ለካርቶን ዕቃ ኧረ ግፍ ነው። ይህንን ነገር ድምፁ ነው እባካችሁ፣ የጉምሩኩን ጉዳይ እባካችሁ please ልለምናችሁ። ሌላ ይሄ የመንደር ምናምን ትልቁ ትንሽ የሆነበት ዘመን ላይ ነው ታውቃላችሁ ያለ ነው። ይሄ አይጠቅመንም። ይሄ አሉሽ አሉሽ እንዲህ አሉ ምናምን አይጠቅመንም። የሚጠቅመንን እንያዝ። ይሄ በኋላ ስንሳፈር እቃ ለመሄድ ይዘን ለመሄድ ምናምን ስናስብ መዘዝ ነው የሚያመጣብን እኛ ላይም። ከአሁኑ ድምፅ ሆነን ኦ ካላለን ለምን ሚዲያ super power አለው። ህዝብ አንድ ለአንድ እንዲህ ከተያያዘ ለመልካም ነገር power ይኖረዋል። መንግስትንም የማስወረድ power ይኖረዋል። ነገር ግን አሁን መንግስት የማስወረድ ሳይሆን እዛ ጉምሩክ ውስጥ የተሰገሰጉትን ሌባና ወራዳዎችን እባካችሁ መንግስት ሄዶ የሆነ ነገር እንዲፈጥርልን፣ ይሄ በብሔር በምን መሰግሰግ ይቅርና ህሊና ያለው ሰው አስቀምጡልን። እና ደግሞ ቀረጣ አቀራረጣችሁን ደግሞ እንዴት እንደው የሚመጣው? አንዲት አረብ ሀገር የምትሰራ ማዳም ቤት የሚሆን በውጭም ይሁን የምትሰራ እህታችን ይህንን ብር የምታገኘው እንዴት ነው? እንዴት ነው 400 ምናምን ሺህ ብር እንዲህ ማጅራታችንን ብላችሁን ተስፋ የምታስቆርጡን ጭልም የምታደርጉብን? ላ ይህ አይሆንም። ይህንን ነው የምላችሁ። በተረፈ ባካችሁ please ሌላውን ተውና ድምፅ ሁኑ በዚህ ጉዳይ ላይ። በተረፈ በሳዑዲም እስር ቤት ለሚገኙትም ድምፅ ሁኑ። አሁን ወደ ሳዑዲ እስር ቤት ላሉት ወገኖቻችን ደግሞ አንዳንድ የምለው ነገር አለ። በሳዑዲ የሚገኙ እስር ቤት ውስጥ ያሉት ወገኖቻችን አዎ ድምፅ ያስፈልጋቸዋል። ትክክል ነው፣ አውቃለሁ። ከዚህ በፊትም ድምፅ ሆነናል፣ ብዙ ነገር አድርገናል፣ ብዙ ለውጦችን አምጥተናል። ነገር ግን እንደ ገደል ማሚቱ እኛ ምንጮኸውን ነገር እንደ ገደል ማሚቱ ራሳችንን እንደ ምናዳምጠው አሁን ድረስ በባህር እየገቡ ነው። አሁን ድረስ ተኩስ እየተተኮሰባቸው ነው። በዚህ ጋር ተሳፍረው በዛ ጋር በባህር ደግሞ ይመጣሉ እና እኛ ቁራነን ለእናንተ ቁራነን ወይ ካለ ሳዑዲ ሀገር አላያችሁም? አይ አልፈልግም ብላለች። በቃ ስደተኛ ሳዑዲ በቃ እርፍ በል ወደ ስቃይ መተህ እንደገና እናንተ ድምፅ ካልሆናችሁን ወከባ ምናምን፣ እኔ ቀጥታ ነው የምናገረው። ወከባ ምናምን ምናምን በቃ አዎ ድምፅ ያስፈልጋቸዋል። ከዛ ውጭ ግን ይሄ እየመጣችሁ እንደሆነ ነው። አሁን አንዲት እህታችን እዛ ሳውዲ ያለች አንድ መረጃ ስትነግረኝ ምን አለችኝ? እንዲህ በባህር እየመጡ አለች፣ 26 ሰው ናቸው 30 ምናምን ያለችኝ ረሳሁት። ተይዘዋል፣ አሁን ገብተዋል። በምን ያ አብረዋቸው የሚሻገሩት እዛ ጀልባ ውስጥ አደንዛዥ እጽ አስቀምጠው ከነሱ ጋር አብረው ስደተኛ መስሎ ሊያሻግሩ ነበር። ተያዙ። ማን ተያዘ? አብረው ስደተኞች ኢትዮጵያውያን ድንበር ላይ እየተተኮሰባቸው ነው። በሽጉጥ እየሞቱ ነው፣ በጠመንጃ። አትምጡ ማለት ደንቁራችኋል። እንዴ በቃ መሞት ከፈለግ ሂድና ግንባር ተዋጋና ሙት። እኛንም እንደ ቁራ አስር ያታስጩሁን። Okay እሺ፣ ጮህን፣ እሺ መሳፈር ተጀመረ። በቃ ተሳፈራችሁ። እንደገና በዚህ ትገቡልኛላችሁ። አሁንም ወገኖቼ ምናምን ሊባል ኧረ በእቴ ይሰለቻል። ላ ላ ይሰለቻል። ከደነቆራችሁ ይገባችኋል። ግቡ። በደንብ ስትቀጡ ያኔ ዳግመኛ ኦ ሳውዲ በቃኝ፣ ለሌላውም ምክር ትሰጣላችሁ። እንደውም ይህን የምላችሁ ግን አሁን ላሉት አሁን ለሚመጡት እንጂ በፊት ለታሰሩት ምናምን አይደለም። ይህንን የምናገረው ይገባችኋል ብዬ አስባለሁ። ስለዚህ ወደ ሳዑዲ፣ ወደ ጆርዳን፣ ወደ ቤሩት የምታስቡ ሰው ካላችሁ ጤንነታችሁ መጀመሪያ ተመርመሩና ከዛ በኋላ ኑ። በሽተኛ መሆናችሁን ካረጋገጣችሁ በኋላ ኑ። ከዛ የበለጠ እዚህ በደንብ አድርገህ ጤነኛ ትሆናለህ። በደንብ እግዚአብሔር እንድመረረኝ አሁንስ እግዚአብሔር አትምጡ ማለት አሰቡም እንዴ? በእውነት ሳዑዲ አሁን ድንበር ላይ በባህር እመጣለሁ እያልክ ነው አይደለ? ብዙዎች እየሞቱ ነው ያሉት። እንደዚሁ ባደንዛዥ እጽ እየጨመሩባቸው አሁን በእንደዚህ አንተ ያኒ አደንዛዥ እጽ ከአንተ ጋር ስለተያዘ አንተና አይደለም፣ አደንዛዥ እጽ ነው የምትገባው እንጂ በስደተኛ refugee አይደለም የምትገባው። ቀጥታ በአደንዛዥ እጽ ስንት ዓመትህን ትጠጣታለህ። እሰራለሁ ብለህ መጥተህ ይሰራልሃል። ከዛ በኋላ ድምፅ ካልሆናችሁን እሺ። ሌላው ደግሞ አንድ ደግሞ የሚያስደንቀኝ ነገር ደግሞ እዛው እስር ቤት ውስጥ ሆነው ደግሞ ጥጋብ፣ አይ ጥጋብ፣ አይ ጥጋብ፣ አበሻ እዛው እስር ቤት ሆነው በብሔር ምናምን በሃይላንድ በምን በምን ይደባደቡልኛል፣ ይገዳደሉልኛል እርስ በራስ እስር ቤት ቁጭ ብለው እኮ ነው። ከዛ በኋላ የሆነ ነገር ሲደርስባቸው እኛ ኢትዮጵያውያን ስለሆንን፣ አዎ ኢትዮጵያዊ ስለሆንክ ነው። ገባ? እኛ እንደ ክፋታችን የክፋታችንን ይሄው እያየን ነው። ትልልቆች እንኳን ትንሽ የሆኑበት ዘመን ላይ ነው ያለ ነው። የክፋታችንን ነው ጥግ ነው እንጂ ሌላው ዜጋ እስኪ እስር ቤት የነበሩትን መጠየቅ ይቻላል። የሌላው ዜጋዎች ተከብረው በቃ በክብር ነው። እንደኛ አይነቱ ግን ሽንት ቤት ጋር እንደዚህ ጽዳት የሌለበት ጋር ምናምን ነው የሚወረውሩን ምናምን። ለምን? ጥጋባችን እንዲህ ነዋ። እንዲህ እስር ቤት ሆነን ሁላ ብሔር ይቆጥር ዘራ አባት ይጥፋ ዘራ ቢስ ሲያስጠሉ። ከዛ በኋላ ድምፁ ሁኑን ይላሉ። የምን አባ ዘር ነው የምታወራው? እዚህ ከየት የመጣህ ዘር? ሂድና እስኪ ዘር ያውጣ ከእስር ቤት። አንድ ነገር ላሳምንህ፣ የወጣኸው በኢትዮጵያ ፓስፖርት ነው። ስትጠራም እንደ ኢትዮጵያዊነት እንጂ በዚህ በአንተ በሰገሰግከው በክልል አይደለም። የትም ሀገር የምትጠራው ኢትዮጵያዊ ነህ ነው የምትባለው። አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ እንዲህ ነህ አትባልም። አንተ ኢትዮጵያዊ ነህ ተብለህ ነው። ገባህ? ይህ ምን ለምንድን ነው በዚህ ዘመን ዓለም የት በደረሰበት ዘመን እናንተ ዘር ለገበሬ ነው አባቴ እንዴ! አንተ ለምትባለው እኛ ምን አገባን? ነገር ግን ድምፅ መሆን እንችላለን። እባካችሁ መንግስትም እንዲታሰብበት ከዚህም በኋላ ድምፅ የምንሆንበት ነገር ይፈጠራል። ምን ማድረግ እንዳለብን ግራ የገባብን ጊዜ እሺ ያሉትስ እሺ ይውጡ፣ እንጮሃለን፣ ድምፅ እንሆናለን፣ plane እንዲመጣላችሁ እንደባለፈው እናሯሩጧለን፣ ችግር የለውም። እና ታዲያ በዚህ ስናስወጣ በዚህ የምትገባ ከሆነ እኛ ቁራነን ለአንተ እዚህ የተቀመጥን እኛ ቁራነን እንዴ? እኛም እኮ ህይወት አለን እኮ። እኛም የሚያሳስበን የራሳችን ህይወት አለ እኮ። አረብ ሀገር ነው ያለነው እኮ። ስለዚህ እንተሳሰብ። እኔ የምላችሁም ይሄንን ነው። እባካችሁ በይበልጥ ዱባይም ራሱ እንዳትመጡ፣ እነዚህ አራት ሀገራት እንዳትመጡ። አሁን ህገወጥ ደላሎች ለሆዳደር ህሊና የሌላቸው ሆድ ብቻ ያላቸው ደላሎች አሉ። ለጥቂት $100 እና ምናምን ብለው አበሾችም ተባብረው አብረው እህቶቻችንን ወንድሞቻችንን ወደ እሳት የሚማግዱ አሉ። ስለዚህ ለእናንተ ኢትዮጵያ ለምትኖሩም እባካችሁ ለመምጣት የምታስቡ እኔ የምላችሁን ብቻ ምክር ስሙኝ ወንድሞቼ እህቶቼ፣ ሳዑዲ፣ ጆርዳን፣ ቤሩት፣ ዱባይ ስራ ወፍ የለም። ይሄም በድፍረት ነው የምናገረው። Comment ላይ ሳዑዲ፣ ዱባይ፣ ኳታር ምንድን ነው ኳታርም እንደዛው ነው። ጆርዳን ያላችሁ እስኪ comment አስቀምጡልኝ። ቤሩትም ያላችሁ ይሄ ነው እንቅጩ። ስለዚህ ከመምጣታችሁ በፊት አስቡ ነው የምለው እኔ ይህንን ነው የምላችሁ። በተረፈ አመሰግናለሁ። እንግዲህ ያው በሰላም አትግባ ስለተባልኩኝ ያው እኔ መናገርም አልፈልግም። ወይኔ አብርሃም፣ ይህንን ነው የምልላችሁ የገባሁት። በቃ እኔ የሚያናዱኝን ነገሮች ነው የማቀርብላችሁ። ይሄ ስለ ጉምሩኩ ጉዳይ እባካችሁ ድምፁ ነው እባካችሁ። ይሄ ተራ ተራ ተተረቱን እያመጣችሁ እንትን ከምትሉ please እንትን እያለን እየጨመርን ደግሞ የሆነች ለእኛም የሚጠቅም ነገርም እየጨመርን፣ ያው የስራው ባህሪ ነው ዩቲዩብ ታውቃላችሁ። ስሩ፣ ግድ የለም ግን በኋላ የሚጎዳንን ነገር ነው። ገባችሁ? ዝም ካልናቸው ችግር ነው። ጉምሩኮች አሁን ሆዳም ነው እዛ የተቀመጠው። እቃህን እንኳን ክብር አይሰጠውም። ገዝታ አይመስለውም። ሰርቃ ያመጣ ነው የሚመስለው። እቃውን እንዴት በታት ነው እንትን እንደሚሉ ይሄ ነገር አሰራሩን ራሱ ማስተካከል አለባቸው። እኛ እዚህ ጋር ለፍተን ነው እቃ ይዘን የምንገባው። ከዛም አልፈን ተርፈን ደግሞ ብራችንንም እየገፈገፋችሁ ነው ያላችሁ። ስለዚህ ይህንን እናስብበት። በተረፈ ይህንን ይመስላል። መልስላቸው እንጂ ምንድን ነው አትመልስም ምናምን ለምትሉኝ እኔ ምላሽ የለኝም። አሁንም እናቴ ናቸው፣ ወደፊትም እናቴ ሊሆኑ ይችላሉ። ዛሬ የተናገሩት በአስተሳሰባቸው ልኬትና በልጃቸው አማካኝነት ስለሆነ ምንም ማድረግ አልችልም። ስለዚህ እኔ ካጠፋው አሁንም ቢሆን ይቅርታ ላለው። በተረፈ ስሜን እንዳታነሱ please። እኔ ለጎረቤቶቻችሁ ነው ያዘንኩት እና እኔስ እኔ ነኝ፣ ችግር የለም። ለማንኛውም አመሰግናለሁ። ወዳችሁኝ ፈቅዳችሁ ስለምትከታተሉኝም አመሰግናለሁ። ለቤተሰቤ አዲስ የሆናችሁ በክብር በክብር ቀዩዋን ተጫኗት።
በክብር ማለት ነው። ተከባብረን እንደ ተከባበርን ቀዩን ተጫኗት። Like እንዲሁም comment አትርሱ። አንዳንድ የሚያስቁ ቪዲዮዎች ብከት ደስ ይለኝ ነበር። ነገር ግን ዛሬ ቁም ነገር ስለሆነ ይዤ የመጣሁት ነገ ብዙ ቪዲዮ react እያደረግን የምንስቅባቸውን መቼም ታውቃላችሁ፣ ሁሌ እንደምላችሁ በዚህ ዘመን ሳቅ ውድ ሆኗል። ሳቅን መፍጠርን በጣም ከልቤ ነው የምፈልገው። ለእናንተ የሚያስቅ፣ የሚያዝናና፣ የሚያሳቅቅ የሚሆን ምንም አመጥቼ ነገ እንጫወታለን። ከመነጥሬ ጋር ናፍቃኛለች፣ በእውነት ናፍቃኛለች። እኔ አሁን ትልቅ ሰው ምናምን ስለማከብር እንጂ በዚህ ብመጣ ኑሮ ተውኝ ብቻ። ግን ትንሽነት ነው ለእነሱ መልስ መስጠት ትንሽነት ነው። እኔ ብዙ ስራ አለብኝ፣ አልተገናኘንም። በተረፈ አመሰግናለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።